ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ታታር ክፍል 4። ቀደም ሲል 70,000 የሰመርቀንድ ሙጃሂዶች ታታሮችን እያሳደዱ ድንገት ሳያስቡት አደጋ እንደመጣባቸው አይተን ነበር። ከዚያስ በኋላ ምን ተከሰተ? ድንገት ሳያስቡት አንድ አደጋ መጣባቸው። የታታር ጦር ከቧቸዋል። ሲሸሽ የነበረው የታታር ጦር ፈርተው አልነበረም ለካ፣ ይልቁንስ የጦር ስትራቴጂ እንጂ። ከባድ ፍልሚያ ተደረገ። በታታሮች ድል አድራጊነትም ተጠናቀቀ። ከሙስሊሞች ስንት እንደተገደለ ታውቃለህ? አንዳቸውም አልተረፉም። 70,000ዎቹም ሸሂድ ሆኑ። አዎ፣ ሰመርቀንድ 70,000 ሙጃሂዶቿን በአንድ ቀን ተነጠቀች፣ ያውም በሰዓታት ውስጥ። ኢና ሊላሂ ወኢና ኢለይሂ ራጂዑን። በኡሁድ ዘመቻ ሙስሊሞች 70 ሙጃሂዶች ሲገደሉ ምን ያህል እንዳዘኑ ታስታውሳላችሁን? ቢዕር መዑናንስ? ታታሮች እንደገና ሰመርቀንድን ወረሩ። ከተማዋን እንዲጠብቁ የተመደቡት የኳሪዝም ወታደሮች ወራዳ ውሳኔ ወሰኑ። ከታታሮች የደህንነት ቃል ጠይቀው ከተማዋን ሊያስረክቡ ወሰኑ። ታታሮችም የደህንነት ቃል ሰጧቸው። በእርግጥ ታታሮች ቃል አባዮች መሆናቸውን ጠንቅቀው ያውቃሉ። የቡኻራ ዜናም የቅርብ ጊዜ ትውስታ ነው። ለሕይወት ያላቸው ፍቅር ግን በታታሮች ምናባዊ ቃል እንዲንጠለጠሉ አደረጋቸው። የከተማዋ ሕዝብም ወታደሮቹን ለመከላከል ሞከሩ። ግና በወንድሞቻቸው ላይ አንበሳ በጠላት ላይ ኮሳሳ የሆኑት ወታደሮች ከተማዋን ለታታር አስረከቡ። ታታሮች እንደገቡ ወታደሮቹ መሳሪያዎቻቸውንና መጓጓዣቸውን አስረክቡ፣ እኛ እናደርሳችኋለን አሏቸው። ወታደሮቹ ያለምንም ማቅማማት አስረከቡ። ታታሮችም እንዳሉት አደረሷቸው። ግና ወደ አኼራ ነበር ያደረሷቸው። አዎ፣ ሁሉንም አረዷቸው፣ ዋጋቸውን አስከፈሏቸው። ከዚያማ ሴት ወንድ፣ ሕፃን አዛውንት ሳይመርጡ ያሻቸውን ጨፈጨፉ። ቁጥራቸውን አላህ ብቻ የሚያውቀው ሰዎች የታታሮች ሰይፍ ሰለባ ሆኑ። ገንዘባቸውን ዘረፉ፣ ሴቶችን ሕፃናቶችን ማረኩ። ለምርኮ የማይሆኑትና የደከሙትን ገደሉ። ይህ ሁሉ በሙስሊሞች ከተማና በሙስሊሞች ላይ ሲደረግ አንድ እንኳ የእርዳታ እጁን የዘረጋ አልነበረም። አትደነቅ። እስኪ ዛሬ ላይ ለፈለስጢኖች፣ ለሶሪያ፣ ለቡርማ ስንት ወታደር ተላከ? እስኪ ንገረኝ። ቺንግስ ካን ሰመርቀንድ የተመቸው ትመስላለች። እዚያው ተረጋጋ። መጀመሪያ ያሰበው የሀገሯን መሪ መያዝ ነው፣ መሐመድ ኢብኑ ኸዋሪዝም ሻህን። ለዚህ ዓላማ ሰራዊቱን አላንቀሳቀሰም። ይልቁንስ 20,000 ወታደሮቹን ብቻ ነበር የላከው። መሐመድ ኢብኑ ኸዋሪዝም ሻህን ለሚያክል ንጉሥ 20,000 ወታደሮችን ብቻ መላክ ትልቅ ንቀት ነው። ወታደሮቹ ጉዟቸውን ወደ መሐመድ ኢብኑ ኸዋሪዝም ሻህ መናገሻ ወደ ኦርጀንዳ አደረጉ። ኦርጀንዳ ከጀይሁን አሙዳሪያ ባህር ምዕራባዊ ዳርቻ የምትገኝ ከተማ ናት። ታታሮች ከባህሩ ምስራቃዊ አቅጣጫ መጡ። በዚህ መልክ ባህሩ በመካከላቸው ለያቸው። ሙስሊሞቹ በቦታቸው ጸኑ። ታታሮች በበኩላቸው እንጨት እየቦረቦሩ ውሃ እንዳይገባበት የከብት ቆዳ እያለበሱ ታንኳዎችን ሰሩ። ዕቃዎቻቸውንና ሰይፋቸውን ጫኑ። ፈረሶቻቸውን ወደ ውሃው አስገቧቸው። ፈረሶቹ ዋና ስለሚችሉ ሲዋኙ፣ ታታሮች በአንድ እጃቸው የፈረሶቻቸውን ጅራት በሌላ እጃቸው ደግሞ ዕቃዎቻቸውን እየሳቡ ባህሩን ተሻገሩ። ሙስሊሞች ይህ ሁሉ ሲሆን አላወቁም። ድንገት የታታር ወታደሮችን ከፊት ለፊት አዩአቸው። ማድረግ የሚችሉት የቀራቸው አንድ ምርጫ ነበር። መዋጋት መሰለ? ሽሽት ሽሽት ነበር። ሙሐመድ ኢብኑ ኸዋሪዝም ሻህም ወደ ነይሳቡር አመለጠ። ወታደሮቹ ተበታተኑ። ታታሮች ከተማዋን ከመንካት ዓላማቸውን አስቀደሙ። ሙሐመድ ኢብኑ ኸዋሪዝም ሻህን ተከትለው ወደ ነይሳቡር አመሩ። ወደ ነይሳቡር መምጣታቸውን ሲሰማ ወታደር ማሰባሰቢያ ሰዓት ስለሌለው ወደ ማዝንድራን፣ ከዚያም ረይ ሐመዳን፣ ከዚያም ተመልሶ ማዘንድራን በሽሽት አዳረሳቸው። የታታር ወታደሮች እግር በእግር ይከታተሉታል። እስካሁን ይህን ሁሉ ኪሎ ሜትር ሲያቋርጡ አንድንም ከተማ አልደፈሩም። ሙስሊሞችማ ፍርሃት ነግሶባቸው 20,000 ወታደሮች በመቶ ሺዎች መካከል እያቆራረጡ ሲያልፉ እንኳን ሊነኳቸው እንዲያውም ሽሽትን ነበር የመረጡት። ሙሐመድ ኢብኑ ኸዋሪዝም ሻህ በስተመጨረሻ ወደ ጦበሪስታን አምርቶ ባህሩን በጀልባ ተሻገረ። ታታሮች ጀልባ ማግኘት አልቻሉም። በዚህ መልኩ የሙሐመድ ኢብኑ ኸዋሪዝም ሻህ ዓላማ ተሳካ። ሽሽቱ ተሳካለት። ሱብሃንአላህ፣ የአላህ ውሳኔ ይገርማል። ሙሐመድ ኢብኑ ኸዋሪዝም ሻህ ጦበሪስታን ውስጥ ጥቂት ቀናት በችግር ካሳለፈ በኋላ ሞተ። ሱብሃንአላህ፣ ሲሸሸው የነበረው ሞት ቀድሞ እየጠበቀው ነበር። ግና ተዋርዶ ሞተ። የቱ ነበር ክብር? በአላህ መንገድ ሲዋጋ መሞት ወይስ በሽሽት ኑሮ በሰው ሀገር መሞት? ሰው የመሞቻ ጊዜውን መምረጥ አይችልም፣ ግን የአሟሟቱን ሁኔታ መምረጥ ይችላል። በጂሃድ የኖረ በጂሃድ፣ በቁርአን የኖረ በቁርአን ይሞታል። ፍርሃት እድሜን እንደማይጨምረው ጀግንነት እድሜን አይቀንስም። ሙሐመድ ኢብኑ ኸዋሪዝም ሻህ በሳል ዓሊምና ዓሊሞችን የሚወድ ታላቅ ንጉሥ ነበር። ግና ከሌሎች አሚሮች ጋር ሲፋለም የኖረ በጉልበቱ የነገሰ ነበር። ለዚህም ነበር ለችግሩ ደራሽ ያጣው። ሙሐመድ ኢብኑ ኸዋሪዝም ሻህ ከሞተ በኋላ እነዚያ 20,000 የታታር ወታደሮች ወደ ፋርስ አመሩ። ቺንግስ ካን ካለበት ሰመርቀንድ እስከ ፋርስ ከ650 ኪሎ ሜትር በላይ ርቀት አለው። ቺንግስ ካን ካለበት ሰመርቀንድ እስከ ፋርስ የ650 ኪሎ ሜትር በላይ ርቀት አለ። ይህ ደግሞ በቀጥተኛ ከሆነ ነው። የመንገዱ ተራራማነትና አስቸጋሪነት፣ የወንዝ መኖር፣ የታታሮች አቋራጭ መንገድ አለማወቅ ተደማምሮ ለ20,000 ወታደሮቹ አጋዥ ኃይል መላክ የማይታሰብ ያደርገዋል። በዚያ ላይ የአካባቢው ሰዎች ለታታሮች ያላቸው ጥላቻና የህዝቡ ብዛት ሲታሰብ 20 ሺዎች ወታደሮች ያለ ጥርጥር ያልቃሉ። ያለማካበድ ከሚሊዮን የሚልቅ የሰው ኃይል መዋጋት ይችላል። ስለዚህ ታታሮች ድራሻቸው ይጠፋል። ይህ ወረቀታዊ ስሌት ነው። እውነታውሳ? እውነታውማ ሙስሊሞች የፍርሃት ማዕበል አናውጧቸዋል። ብዛታቸው በልባቸው ውስጥ የተደላደለውን የዱንያ ፍቅርና የሞት ጥላቻ በትንሹ እንኳ ማስወገድ አልቻለም። 100 ሙስሊሞች አንድን ታታራዊ መቋቋም አቃታቸው። የዱንያ ፍቅር ልብ ላይ ሲነግስ የሞት ጥላቻ ይዘራና እንዲህ ያደርጋል። ያለ ራዕይ፣ ያለ ዓላማ፣ ያለ ግብ ያስቀራል። አላሁል ሙስተዓን። ታታሮች ከባህር ዳርቻው ተመልሰው ማዛንድራንን በአጭር ጊዜ ተቆጣጠሯት። ማዛንድራ ሙስሊሞች ፋርስን በዑመር ዘመን ሲቆጣጠሩ ከብዷቸው በሱለይማን ኢብኑ አብዱል መሊክ ዘመን ነበር የተከፈተችው። ይኸው ዛሬ ለታታሮች በሰዓታት እጅ ሰጠች። ይቀጥላል።